ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ልዩ መሰናዶ ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ ልዩ መሰናዶ መካከል የፈንዞ ጌታ የዳማ ጌታ ምን አለ? ከአገው ሕዝብ ጋር የሚያስተሳስረው ምንድን ነው? ፈረሱና የአገው ሕዝብ ምን አይነት ትስስር አላቸው? የሚለውን ትንታኔ እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑም። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ አይሞሎ የጥረኝ ጌታ አይሞሎ አይሞሎ ግጠም እስክስታ አይሞሎ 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 አይሞሎ።
የፈንዞ ጌታ የዳማ ጌታ የአባይ ወንዝ ከሚፈልቅበት ግርጌ ያለ ከዓመት እስከ ዓመት ልምላሜ ደጁን የማያጣው ለኑሮ ምቹ የሆነ አየር ባለቤት ነጭ ጋቢ ኩታን ደራቢ በዣኖ የሚለብሰው አመስጋኝ አራሽ ሕዝብ ያለበት በክልል 3 ከሚገኙ ብሔሮች አንዱ የሆነው አገው በቀየው የሚመረተውን ቀርከሃ ሲያሸው ለአጥር ሲፈልግ ለወንበር አመቻችቶ በእጁ እንጨትን የሚሸምን ሕዝብ የሚገኝበት አገው ምድር ጥር ወር ሲመጣ ወገቡን ታጥቆ የዘመናት ወዳጁን አጋዡን የቤትም የውጭም ግርማውን ፈንዞን ይዞ አደባባይ ላይ ይታያል። ማነህ ቢባል እኔ የፋንዞ ጌታ የሻሾ ጌታ አይሞሎ እንበል ጋሻ እንምታ ብሎ ይጋብዛል። ለአገው ሕዝብ ፈረስ ተወዳጅ እንስሳው ነው። ከጥንት ጀምሮ እርሻውን የሚያርሰው የሚወቃውም በፈረሱ ነው። ድግስ፣ ሰርግ፣ ለቅሶ ቢጠራ ጦርነት ቢመጣ ያለ ፈረሱ አይሆንለትም። ከእንስሳት የተመረጠ ለቤቱ ቀኝ ነው ፈረሱ። የአገው ሕዝብ ይህንን ቁርኝቱን ለማስታወስ ነበር በ1933 ዓ.ም በመላው አገው ፈረሰኞች ማህበር የሚመራ ታሪካዊው በዓል ብሎ ማክበር የጀመረው። ይኸው አሁን 85ኛ ዓመቱ ላይ ደርሷል። ፈረሱን አገው ሲይዝ በፍቅር ተንከባክቦ የተመረጠውን መግቦ ነውና ፈረሱም ለጌታው ታዛዥ ነው። ታዲያ በየዓመቱ ጥር 23 ሲመጣ ይህ ታዛዥ ፈረስ በቀይ ጌጥ ተሽቆጥቁጦ የሀገሩን መለያ ባንዲራ አንግቶ ከባለቤቱ ጋር ለሱ ክብር በተሰናዳ ድግስ ላይ ይገኛል። ሜዳው አይበቃውም፣ ይቧርቃል። በቄንተኛ አካሄድ ትርኢቱን ያቀርባል። የፈንዞ ጌታ፣ የጥርኝ ጌታ፣ የቡላል ጌታ፣ የጣጠቅ ጌታ የዛን ቀን ከፈረሱ ጋር እየተንጎማለለ በመስኩ ላይ መታየት ክብሩ ነው። ይህንን ትልቅ በዓል የሚያከብረው ማህበር አሁን ላይ ከ65 ሺህ በላይ አባላት አሉት። እነዚህ አባላቱ በየወሩ መዋጮ ያዋጣሉ፣ ይመክራሉ፣ ይዘክራሉ፣ ይጠያየቃሉ። በችግርም ይሁን በደስታ ፈረሶቻቸውን ይዘው ይገኛሉ። የማህበሩ አባል ለመሆን የፈረስ ባለቤት መሆን ባይጠይቅም አገው ራሱን ከፈረሱ ውጭ ማሰብ አይችልምና ብዙሃኑ ፈረስ ገዝተው አባል ይሆናሉ። የማህበሩ አባል የሆነው ግለሰብ ቀን ጥሎት ወርሃዊ መዋጮ ባይከፍል ችግሩን ይጠይቃል። ካላሳመነም ይቀጣል። አባሉ ከብቱን፣ ንብረቱን፣ ቤቱን በአደጋ ቢያጣ መዋጮ ይደረግለታል፣ ንብረት ይተከልለታል። በተለይ ፈረሱን በሞት ካጣ ሰገር ፈረስ ተገዝቶ ይሰጠዋል። ይህ ደግሞ የአገው ባህል ነው። በየዓመቱ የማህበሩ በዓል ሲከበር ሃይማኖት፣ ጾታና እድሜ ሳይገድብ ሁሉም ፈረሱን ይዞ ይሰግራል፣ ይታያል፣ ይዋባል፣ ያከብራል። ታዲያ በዚህ መሃል መውደቅ፣ መሰበር፣ መነሳት ይኖራልና ወጌሻውም በቅርብ ርቀት በመሆን በዓሉን ይታደማል፣ ይጠብቃል፣ ያክማል። ይህ ላለፉት 84 ዓመታት የቀጠለ በአድዋ ጦርነት ከፊት የቀደመ በ5 ዓመት የፋሽስት ቆይታ ጣሊያንን ያርበደበደው የአገው ምድር ፈረሰኞች ባህል ነው። ዘንድሮም 85ኛውን የአገው ፈረሰኞች በዓል ለማክበር ህዝቡ በጉጉት ከተሞችም በድምቀት እየጠበቁ ይገኛሉ። 85ኛው የአገው ፈረሰኞች በዓልም ጥር 18 አዲስ አበባ ሲከበር ጥር 23 ደግሞ በአገው ምድር መዲና እንጅባራ ይከበራል።
የአገው ሕዝብም እንግዶች ሲመጡ አዲናስ ብለው ይቀበላሉ። አብዚ ጉዝጉዝ ጎዝጉዘው ይቀበላሉ። እንኳን ሱቂቲት ካንኳንቲ አሜትስ አገው ፌረስተኑ ባልስ ዴክስ ታምሱናስ ልግዲ ባል ያጋይምጋና እናናኪላ እንጉስትኔ።
አይሞሎ አበው መርቆ አይሞሎ አይሞሎ ጨዋታው ደምቆ አይሞሎ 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 አይሞሎ። አይበል አይበል አይበል።
ክቡራትና ክቡራን፣ ስለ ፈረስ ተወርቶ አያልቅም። ካሉት በጥቂቱ ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮም ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።